ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ። አላሁመ ላ ዒልመ ለና ኢላ ማ ዐለምተና ኢነከ አንተል ዐሊሙል ሐኪም። ያ ሙዐሊመ አደም ወኢብራሂም ዐልምና ወያ ሙፈሂመ ሱለይማን ፈሂምና ወአዑዙ ቢከ አላሁመ አን አቁለ ፊከ ማ ለይሰ ሊ ብሂ ዒልሙን ፈአድለ ወኡድል። አማ በዕድ፣ ይህ ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። የሶላተል ኢስቲኻራ አሰጋገድ ላይ ዱዓ የትኛው ቦታ ላይ ነው የሚደረገው? ጀዛኩሙላህ ኸይረን ይላል። የተወሰኑ ሊቃውንት ተሸሁድ ውስጥ ነው የሚደረገው ከማሰላመት በፊት ብለዋል። ነገር ግን በላጩ ሶላቱ እንዳለቀ አተሕያቱ ተብሎ ዱዓ ተደርጎ የሶላት ዱዓ ተደርጎ ካሰላመቱ በኋላ ነው የኢስቲኻራ ዱዓ የሚደረገው። ከቁርአን ውጭ ያሉ ክቱቦችን ያለ ውዱ መንካት እንችላለን። ያለ ውዱ ባይነካ መልካም ነው። የተለያዩ የጦለበል ዒልም የጧሊበል ዒልም አደብን የሚዳስሱ ሊቃውንት አንድ ሰው ዒልም ለመማር ቁጭ ሲል፣ ለማስተማር ቁጭ ሲል ውዱ አድርጎ ቁጭ ቢል የተሻለ ነው። በተለይ የነቢን ሐዲስ ያለ ውዱ ባይዝ መልካም ነው ብሏል። ስለዚህ ቢቻል ውዱ አድርጎ እንጂ ክታቦችን ለመንካት መልካም ነው። ካልቻሉ ችግር የለም። ሌላኛው ጥያቄ እናቴ በሽርክ ላይ ነው የሞተችው። በሕይወት እያለች የሸሪያ እውቀት አልደረሳትም። ለእሷ ዱዓ ባደርግና በስሟ ሰደቃ ብሰጥ ይደርሳል? ቢያብራሩልኝ ባረከላሁ ፊኩም የሚል። ለእንደዚህ አይነት ሰዎች ነው የበለጠ ኢስትግፋር የሚያስፈልገው፣ ሰደቃ የሚያስፈልገው፣ ዱዓ የሚያስፈልገው። የነበሩበት መንገድ ስራ፣ ድርጊት ሽርክ፣ ኩፍር መሆኑ በሚገባ ተነግሯቸው እምቢኝ አልለቅም ብለው እስካላደረጉ ድረስ፣ የያዙት ነገር እስላም መስሏቸው፣ መልካም መስሏቸው፣ ዲን መስሏቸው እስካደረጉ ድረስ وما كنا معذبين حتى نبعث رسولا من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم። ሽርክ ሰርተሃል፣ ኩፍር ሰርተሃል ብሎ አላህ አንድ ሰው ጀሃነም የሚያስገባው ሐቅና ባጥል ግልጽ ከሆነለት በኋላ አይ አልለቅም ባጥሌም ብሎ የነቢን ትቶ የሌላን ሰው መንገድ የተከተለ ከሆነ ብቻ ነው። በመሰረቱ ሙስሊም ነኝ ያሉ፣ ላኢላሃ ኢለላህ ያሉ፣ ሶላት እየሰገዱ፣ ነቢን የወደዱ፣ ሰደቃ እየሰጡ፣ ዝክር ያሉ፣ ዱዓ እያደረጉ፣ በደረሳቸው ልክ ዲንን እስላምን አላህን እየወደዱ ነገር ግን አንዳንድ ሽርክ የነበረባቸው ሰዎች ከሞቱ የበለጠ ኢስትግፋር የሚያስፈልገው ለነሱ፣ ሰደቃ የሚያስፈልገው ለነሱ ነው። አዎ ይደርሳቸዋል። ኢስትግፋር ዱዓም ሰደቃ የሚደረግላቸው ይገባል። ሌላኛው ጥያቄ የሙዚቃ መሳሪያ ያለው ነሺዳ ማድመጥ ይቻላል አይቻልም? ከዘፈኑ የበለጠ ይሄን መጠንቀቅ ያስፈልጋል። ዘፈን ዘፈን ነው፣ ሰዎች ይጠሉታል፣ ይፈራሉ፣ ወደ ብልግና የሚያነሳሳ ነው ብለው ይጠነቀቃል። ነሺዳ ግን አብሮት የሙዚቃ መሳሪያ ካለ ሙዚቃ ሆኗል። ነገር ግን ውስጡ ላይ ያለው መልእክት አላህ አላህ፣ ረሱል ረሱል፣ ዲን ሸሪዓ የሚል ስለሆነ መልካም ነገር ነው ብለው ነው የሚሰሙት። ዲን አድርገው ነው የሚይዙት። ዲን በሙዚቃ መሳሪያ ሊሆን አይችልም ፈጽሞ። የትኛውም ነገር የሙዚቃ መሳሪያ ካለበት ይከለከላል፣ መራቅ ያስፈልጋል። ነብዩ ሰለላሁ ዐለይሂ ወሰለም መዓዚፍን ከልክለዋል። ቡኻሪ በዘገቡት ሐዲስ ከቅያማ ምልክቶች አንዱ ወደፊት ቅያማ ሲቃረብ ሰዎች ይመጣሉ፣ ሐላል ነው ብለው ያምናሉ። ምንን? መዓዝፍን። መዓዝፍ ማለት የሙዚቃ መሳሪያ ማለት። ጭራሽ ደግሞ ከሰለዋት አለ ነቢ ጋር፣ ከዚክር ጋር፣ ከሐዲስ ጋር የሙዚቃ መሳሪያ ማስገባት ድርብርብ ጥፋት ነው። ስለዚህ የሙዚቃ መሳሪያ ያለውን ነሺዳ ማድመጥ ሐራም ነው፣ ወንጀል ነው። ትንሽ የሚያነጋግረው የሙዚቃ መሳሪያ የሌለው በጋራ የሚባል ነሺዳሳ ይሄ መሰማት የለበትም። እንጉርጉሮ አንድ ሰው ብቻው የሚለው ችግር የለም። በጋራ የሚባለው ነሺዳም አንዳንዴ ከሙዚቃ መሳሪያ ያልተናነሰ የህፃናት ድምጾችን፣ የሴት ድምጾችን፣ ከጀርባ የሚገቡ ነገሮችን አድርገውበት ከሙዚቃ መሳሪያ በባሰ መልኩ የሰዎችን ልብ የሚያማልል ብዙ አይነት ዘመናዊ ነሺዳዎች አሉና ከዚህ መራቅ ያስፈልጋል። ቀልብ ያደርቃል፣ ከቁርአን ያርቃል። ኒካህ ላስር ቤተሰብ ከለከሉኝ እና በራሳችን ማሰር እንችላለን ወይ? እና ልጁ ጥሩ ልጅ ነው በቁርአንም እንደዛው ይላል። ማን ነው ይሄ ጥሩነቱን የመሰከረው? በፍቅር አይኑ የታወረ ሰው ከሆነ የመሰከረው እውር ምስክር አይሆንም። የሚመሰክርለትን አካል ማየት መቻል አለበትና ሴት ልጅ በራሷ ኒካህ ማሰር አትችልም። ኒካህ የሚታሰረው በቤተሰብ ነው፣ በኃላፊ፣ በአባት፣ በአባት አባት፣ በአያት፣ በወንድም፣ በአጎት፣ በአባት በኩል በሚገናኙት አጎት፣ እነዚህ ሁሉ ከሌሉ በአባት በኩል በሚገናኙት አጎት ልጅ፣ እነዚህ ሁሉ ከሌሉ ወይም ያለ ምክንያት እምቢ ካሉ፣ እነዚህ ሁሉም ከሌሉ ወይም ያለ በቂ ምክንያት እምቢ ካሉ በሸሪዓ ፍርድ ቤት ይታሰራል እንጂ በራስ ኒካህ ማሰር በስምምነት የሚደረግ ዝሙት ነው የሚባለው። ስለተስማሙ ዝሙትነቱ አይቀርም። ነብዩ ሰለላሁ ዐለይሂ ወሰለም በርካታ ሐዲሶች لا نكاح اسمع واسمعي لا نكاح إلا بولي وشاهدي عدل ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። لا نكاح ኒካህ የሚባል የለም ፈጽሞ በምን እንጂ إلا بولي የሴት ልጅ ኃላፊ ተገኝቶ ያሰረው፣ وشاهدي عدل ሁለት ታማኝ ምስክሮች የተገኙበት ካልሆነ በስተቀር ኒካህ አይባል። እኔ ራሴን ድሬሃለሁ ወይም ደግሞ እሱ እኔን አግብቼ አንቺን አግብቼሻለሁ ተብሎ የሚደረግ ጋብቻ ዝሙት ነው። አሊያ ደግሞ መንገድ ላይ አንድ ጥምጣም ጠምጥሞ የሚሄድን ሰው አግኝተው ሼህ ኑ ኒካህ ሰሩልን ብለው የታሰረ ኒካህ በፍጹም ኒካህ አይደለም። አንዳንዴ ሙስሊም ያልሆነን ሰው ሁሉ ጥምጣም ስለጠመጠመ አንዳንዴ የሌላ ሃይማኖት ተከታዮች የሚጠቀልሉት ነጭ አቡጀዴ አለ ፀጉራቸው ላይ፣ እሱን ሁሉ አይተው ና ብለው አምጥተው ኒካህ ሰርልኝ የሚሉ ሊኖሩ ይችላሉ። ጥምጣም የጠመጠመ ሁሉ ቃዲ ይመስላቸዋል፣ ወልይ አምር ይመስላቸዋል። ገለጥ ነው። ቤተሰብ አይሆንም ካለ ለምንድን ነው አይሆንም ያሉት? ቆም ብሎ ማየት ያስፈልጋል። ቅድም ይሄ ምስክር የማን ምስክር ነው ያልኩት፣ ይሄ ምስክርነት የማን ያልኩት ለዛ የተኛው ወንድ አንዲትን ሴት ሲቀርባት መላኢካ ሆኖ ነው የሚቀርበው። የሌለውን ማንነት ይዞ ለስላሳ ሆኖ ታዛዥ ሆኖ አዛኝ ሆኖ ይቀርባል። በእጁ ካደረገ በኋላ ግን ልብሱን ይገለብጧል። አውሬ ይሆናል። አነጋገሩ ሌላ፣ አስተያየቱ ሌላ፣ ድምፁ ሌላ ነው የሚሆነውና ሴት ልጅ ኃላፊ ያስፈለጋት ይሆናል አይሆንም የሚለውን እንዲገመግሙላት ስለሆነ ትክክለኛ ትዳር የሚፈልግም ሰው ቁም ነገረኛ ሰው የሴትን ልጅ ቤተሰብ ነው የሚጠይቀው። ሁለቱ ውጪ ጨርሰው አሁን እዚህ ላይ እንደተባለው ጥሩ ልጅ ነው እስኪባል ድረስ ውስጧ ገብተው አበላሽቷት ከዛ በኋላ ቤተሰብ ጋር ሄዶ ኒካህ ያሰሩልን። ልጅ እኮ ወላጁን አያዝም። ልጅ ወላጁን አያዝም፣ ያስፈቅዳል፣ ያሳውቃል እንጂ ሽማግሌ ላክ፣ ትልቅ ሰው ከትልቅ ሰው ጋር ይነጋገር ነው የሚባል። ትልልቅ ሰዎች ተነጋግረው ተስማምተው የሴቷን ቤተሰብ የወንዱን ቤተሰብ ከተስማሙ ኒካህ ይታሰር። አባት እናት አይሆንም ካሉ ብዙ ጊዜ አይሆንም። ብዙ ጊዜ ሁሌ ላይሆን ይችላል። አንዳንዴ ለዲን ቦታ የሌላቸው ሆነው የዲንን ሰው አይሆንም ሊሉ ይችላል። አኽላቁ ዲኑ ጥሩ ከመሆኑ ጋር አይሆንም ሊሉ ይችላል። እነሱ ሀጃቸው ብር ነው። ብር ላለው ሰው እንደ ቦንዳ ዕቃ አስረው ሊሸጧት ይፈልጋል። እንዲህ አይነቶቹ አይ ይባላል። ሴትም መብት አላት፣ ወላጆችም መብት አላቸው። ሁለቱ ከተጣሉሳ ሸሪዓ መብት አለው። ሸሪዓ መልስ አለው፣ መፍትሄ አለው። ምን አሉ? ከተጣሉ ሴቷና የሴቷ ቤተሰቦች ከተጣሉ በመጣው ሰው ዙሪያ ሊያገባ መጣው ሰው ዙሪያ ካልተግባቡ የሙስሊሞች መሪ ኒካህ ያስራል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሸሪዓ ፍርድ ቤት ይታሰራል ማለት ነው። ህገወጥ ኒካህ የበዛ ነው። የተቀደደባቸውን ካልሲ ገዝተው መቀየር ያልቻሉ ልጆች እንኳ ካላገባሁ ያሉ ካልሲ ቅያር የሌለው ልጅ ተመልከት። ከእንቅልፉ ተነስቶ ፊቱን በትክክል ታጥቦ እንኳን መውጣት ማይችል እናቱ ፊቱን የምታጥበው ልጅ ታጠብ የምትለው ልጅ ትምህርት ቤት ከሆነች ልጅ ጋር ተጃጅሎ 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 እናቱ ጋር መጥቶ ካላገባሁ ይላል። በ15 ዓመት ትዳር እኮ እንደዚህ ጨዋታ አይደለም። ይህ ከካፍር ጓደኛ ጋር የዋሉ ፌስቡክ እና ፈሳድ book ያዩ መበላሸት ተግባብ አይደለም። ልጆች ረጋ ብላችሁ ደግሞ ተማሩ መጀመሪያ፣ ቅሩ መጀመሪያ፣ ስራ ልመዱ መጀመሪያ። ድሮ አባት አያቶቻችን የሚያገቡ የነበረው በ30 ዓመታቸው በ40 ዓመታቸው ነው። ቤተሰባቸውን ካድመው አስደስተው ተመርቀው ስራ ለምደው ትዳር እንደዚሁ ዘው ተብሎ የሚገባበት አይደለም። ሶሐቦች በ18 ዓመታቸው አላገቡም ለምን እንደዚህ ትላለህ ያሉኝ ሰዎች ነበሩ። ኩል ሐል ሶሐቦች በ17 በ18 ዓመት የነበራቸው ጭንቅላት ለዘመኑ ሰው በ80 ዓመት የማይኖረው። ሶሐቦች ያደጉት ከልጅነት ጀምሮ ከ2 ዓመታቸው ጀምሮ በተርቢያ ነው ያደጉት። ጀግኖች ነበሩ። ሀገር ማስተዳደር ይችሉ ነበር። ጦር መምራት ይችሉ ነበር። በ18 በ17 ዓመታቸው ቢያገቡ። ዛሬ የ23 ዓመት ልጅ እኮ በ23 ዓመቱ ካልሲ አጥቦ መልበስ ማይችልም። ካልሲውን እናቱን የሚያሳጥብ ከልጅነት ጀምሮ ኃላፊነት አለማስተማሮች በበዛበት ዘመን ላይ 17 ዓመት ልጅ 15 ዓመት ልጅ ያግባ ይባላል። ናም ቤተሰብ ከልጅነት ጀምሮ በደንብ ተርቢያ ካደረገው ካደረጋት ቤተሰብ ተስማምቶ ከሆነ በልጅነት የሚያገቡት ይሄ ችግር የለም። ቤተሰብ ተስማምቶ አምኖበት ከሆነ በ17 በ18 ዓመት ቢያገቡ ችግር የለም። ነገር ግን ያልኩትን እንድል ያደረገኝ የጥያቄው አዳሄድ ነው። እናም ጥያቄውንም አልጨርስም ነበር። በመሰረቱ ልጆች በስለው ረጋ ብለው ነው ማግባት ያለባቸው። ትዳር ኃላፊነት ነው። ተጣልተው በ3 ሳምንት የሚፋቱ አሉ፣ በ15 የሚፋቱ አሉ፣ የሚኮራረፉ አሉ፣ ጥሎ የሚጠፋ ጥላ ምትጠፋለች። ትዳር ትልቅ ኃላፊነት ስለሆነ በስሎ ተረጋግቶ ቤተሰብ አሳውቆ አዎ አግባ አዎ አግቢ ተብሎ እንጂ ማግባት አይገባም። ራስን ከሰሓቦች ጋር ማነጻጸር አግባብ አይደለም። እኛም በ18 አታግቡ በ20 አታግቡ አይደለም። ብሰሉ፣ ቤተሰብ ይመስክርላችሁ ለመብሰላችሁ። ቤተሰብ በረካ ሁኑ በረካ ሁኑ ሁኒ አዎ ጥሩ ሰው ነው ላንቺ ይሆናል ከተባሉ በስተቀር ማግባት አይገባም። ዝሙት ላይ እንወድቃለን ብለው ከፈሩ፣ ቤተሰብ እምቢ ካለ፣ እምቢ ያለው ያለ ምክንያት ከሆነ በአካባቢያችሁ ያለን ሽማግሌ ቤተሰብ ጋር መላክ፣ እኔ ማግባት እፈልጋለሁ ዝሙት እፈራለሁ ማለት ነው። ወይላ ባለፈው እንዳልነው እንደጀመርነው የ18 ዓመት ልጆች ትምህርት ቤት መጽሐፍ ማጥናት ሲገባቸው ሌላ ፊልም ላይ ያዩትን አጥንተው አጥንተው በ16 ዓመታቸው ካልተጋባን ብለው ገደል የሚገቡ፣ የቤተሰብ ስም የሚያጠፉ አሉ። ሞቼ ይገኛል እታነቃለሁ የሚሉ አሉ፣ እከፍራለሁ የሚሉ አሉ። ካፊሮች እንደፈለጉ ይሆናሉ፣ አባትና አይገድባቸውምና እኔ እንደፈለግኩ ሆናለሁ የሚሉ አሉ። ይሄ መሆን የለበትም። ውሏችሁን ወቁ፣ ራያችሁን ወቁ። ድሮ 30 ዓመት 40 ዓመት ድረስ ቤት ቁጭ ብለው ወላጆቻቸውን ካድመው ለቤተሰቦቻቸው የሆነ ነገር አድርገው ነበር ወንዶች የሚያገቡት። ዛሬ ፈተና ስለሚበዛ ቶሎ ማግባቱን እንመክራለን፣ ጥሩ ነው። ግን ቢያንስ ቤተሰብ ማወቅ አለበት፣ ቤተሰብ መደገፍ አለበት። ልጆች ሲጫወቱ እስከ 11 12 ሰዓት ድረስ የጭቃ ቤት ይሰራሉ፣ የእንጨት ቤት ይሰራሉ። ከዛ በኋላ ሲመሽ አበላሽተውት በታትነውት ቤት ይሄዳል። ትዳር እንደዛ የሚመስላቸው ሰዎች አሉ። ብር ስላለ ብቻ ትዳር፣ የሆነን ሰው ስለወደዱ ብቻ ትዳር አይደለም። ትልቅ ኃላፊነት አለው። ቤተሰብን ማማከር የመጀመሪያው የሚያማክሩት ሰው፣ ፈቃዱን የሚጠይቁት ሰው ቤተሰብ መሆን አለበት። ያ ቤተሰብ የጀመሩት ትዳር ብዙ ጊዜ አይሰምርም። የራሱ ጉዳይ ቤተሰብ ምን አገባው በእኔ ህይወት የሚሉ አሉ። ሚዲያ ያበላሻቸው ጋጠወጦች። ይሄ መሆን የለበትም። የሰውን አይብ መሸፈን ግዴታ ነውን? አይብ ለሁለት ይከፈላል። የሰው አይብ አንደኛው ሁሌ አይብ የሚሰራ፣ ወንጀል የሚሰራ፣ በአይብ የታወቀ ሰው ከሆነ ይሄን ማጋለጥ ግዴታ ነው። በመሰረቱ አላህ የሚፈራ፣ ብዙ አይብ የሌለበት፣ አደብ ስርዓት ያለው ሰው ነው። ድንገት አይብ ነውር ተገኘበት፣ የእንዲህ አይነትን ሰው ነውር መደበቅ ግዴታ ነው። ሙስሊምን የደበቀ፣ የሙስሊምን ነውር የደበቀ አላህ ነውሩን ይደብቅለታል። ያጋለጠ አላህ ያጋልጠዋል ተብሎ ማጋለጡ ለነፍስ ተብሎ ሳይሆን ለዲን ተብሎ፣ ለሸሪዓ፣ ለሰዎች፣ ለጋራ ደህንነት፣ ለሀገር ደህንነት ተብሎ ማጋለጥ ይቻላል። የግለሰቡ ነውር አልፎ አልፎ የተከሰተ ነገር ከሆነ፣ በዚህ ማይታወቅ ከሆነ መሸፈኑ በላጭ። ነገር ግን እሱን ከመምከር ጋር መሆን አለበት። ጥፋት ያጠፋውን ሰው ከመምከር ጋር መሆን አለበት። ስንምል ቁርአንን በማለት መማል ይቻላል? አዎ ይቻላል። ቁርአን የአላህ ንግግር ነው። በአላህ ንግግር በአላህ ባህሪ መማል ይቻላል። ማይቻለው ቁርአን የመቱ መማል ነው። ማይቻለው ቁርአን የመቱ መማል አይቻልም። ቁርአንን ተብሎ ከተማለ የአላህ ቃል ነው። ቃልን መምላት ግዴታ ነው። ከፋራ ይወጅባል ካላደረጉ። ነገር ግን በቁርአን ሱራዎች እምላለሁ ቢል አንድ ሰው በቁርአን ሱራዎች ልክ ከፋራ ይወጅብበታል የሚል ሐዲስ አለ። ቡኻሪ ኸልቅ አፍዓሊል ዒባድ ላይ ዘግበውታል። በቁርአን ሱራዎች ብሎ ቢምል አንድ ሰው የቁርአን ሱራዎች ስንት ናቸው? 114። 114 ከፋራ ይወጅብበታል። በእያንዳንዱ እንደማል ይቆጠራል። ሁሉም የአላህ ቃል ስለሆነ። የካፍር እርግማን መቅቡል ነው ወይ? ተበድሎ ከሆነ አዎ መቅቡል ነው። የካፍር እርግማን ይሰምራል ወይ? ይደርሳል ወይ? ተበድሎ ከሆነ አዎ ይደርሳል። ነብዩ ሰለላሁ ዐለይሂ ወሰለም የተበዳይን ዱዓ ተጠንቀቅ፣ በሱና በአላህ መሃል መጋረጃ የለም ብለዋልና ተበዳይ የሚለው ሁሉንም ነው የሚያካትተው። ባለፈው ስለ ወንድ ፀጉር አቆራረጥ በተሰጠው ፈትዋ ላይ አብዛኛው ወንዶች አበላልጦ መቁረጥ ይቻላል የሚለውን ብቻ ይዘው ቤት መጥተው ኡስታዝ ፀጉርን አስበልጦ መቁረጥ አበላልጦ መቁረጥ ይቻላል ብለው እናቶች ላይ ያመጹ ነው። እባክዎን ይምከሩልን ጀዛኩሙላሁ ኸይረን ይላል። አበላልጦ መቁረጥ ይቻላል አላልንም እኛ፣ አይቻልም ነው ያልነው። ነገር ግን አይቻልም ሲባል ሊልከራሃ ነው ሊተሕሪም፣ ብዙዎቹ ለከራሃ ነው የሚሉት፣ የተወሰኑት ለተሕሪም ነው ብለዋል። አይቻልም ነው እኛ የምንለው፣ የተወገዘ ነው፣ የተጠላ ነው። በመላጭ ሲሆን ሐራም ነው፣ ሁሉም ይስማማል። በመላጭ ከፊሉን ምልጥ አድርጎ ላጭቶ ሌላውን መተው፣ አዎ። በቁጥር አበላልጦ በማሽን ሲሆን የተጠላ ነው ሐራም አይደለም ያሉ አሉ፣ ሐራም ነው ያሉ አሉ። ታዲያ ለስሜት የቀረበውን አንተ ወስደህ የተጠላ ነው የተጠላ እናደርጋለሁ አይባልም። በል የተጠላ ነው የሚሉትም ጭምር ይሄ ከዱርዬዎች፣ ከፋሲቆች፣ ከሙጅሪሞች፣ ከጋጠወጦች፣ ከካፍሮች ለመመሳሰልና የእነሱን style ለመከተል ተብሎ ከሆነ የተደረገው ተሸቡህ ነው። ተሸቡህ ደግሞ በሁሉም ዑለሞች ስምምነት ሐራም ነው። ለምንድን ነው አንተ የምታደርገው ይባላል። እንዲህ አይነት ሰው ኳስ አንከባላይ፣ የፊልም ተዋናይ፣ ጸረ ጸባይ የሆኑ ጋጠወጦችን ለመምሰል እነሱን ወዶ በእነሱ ተማርኮ ከሆነ ተሸቡህ ነው፣ ሐራም ነው፣ አይቻልም። እንዲሁ ዝም ብዬ ነው የማደርገው የተጠላ ነው ለምን ታደርጋለህ? አታደርግ። ከቆረጥከው ሙሉን ቆረጠው፣ ከተላጨው ሙሉን ተላጨው፣ ከተውከው ሙሉን ተው። እሱም ባለንበት ዘመን የሌላ ሰዎች ፋሽን የሆነ ነው። የቲም ነኝ፣ ከየቲሞች ጋር ነው የምኖረው፣ የቲሞችን ገንዘብ እጠቀማለሁ፣ የተጠቀምኩትን ያህል እየጻፍኩ ይዛለሁ እና እከፍላለሁ ብዬ መጠቀሜ ሐራም ይሆንብኛል። የወቅፍ የተደረገው ለሁሉም የቲም ከሆነ ይሄን የሚያደርገው አካል ወንድም ይሁን ሴት የቲምነቱ ታውቆ በይፋ ታውቆ የነሱ የቲሞች አባል መሆኑ በግልጽ ታውቆ አብሮ የሚኖር ከሆነ ችግር የለም።
የቲምነቱን ማያሳውቅ፣ የቲምነቱን የሚደብቅ አይነት ሰው ከሆነ፣ ሰዎች የቲም አይደለም ብለው ለየቲም ገንዘብ በአማና እሱ ጋር አስቀምጠው ከሆነ አይቻልም። እኔም የቲም ነኝ መጠቀም እችላለሁ ወይ ማለት አለበት። ወይም እኔም የቲም ነኝ እጠቀማለሁ ማለት አለበት። በዚህ ረገድ በጣም ብዙ ሰዎች ሸይጣን ይጫወትባቸው። በየቲም ስም ገንዘብ ያሰባሰቡ ለራሳቸው ሱቅ የሚከፍቱ፣ ለዘመዳቸው ሱቅ የሚከፍቱ፣ ደስ ላላቸው ሰው ብድር የሚሰጡ ሰዎች አሉ። ይሄ ሐራም ነው፣ ወንጀል ነው። የቲም የሆነ ሰው መጠቀም ይችላል። የቲምነቱን አሳውቆ እኔም የቲም ነኝ እጠቀማለሁ ልጠቀም ወይ ብሎ። በተረፈ የየቲምን ገንዘብ ለማስተዳደር manage ለማድረግ የተመደበ ሰው የቲም ካልሆነ መብላት አይችልም። ገንዘቡን አንስቶ ለዘመዶቹ ማበደር አይችልም። ለራሱ ሱቅ መክፈት አይችልም። የቲም ከሆነ የቲም ነው፣ ለየቲሞች ብቻና ብቻ ነው የሚወጣው። አካባቢው ላይ ካሉ የቲሞች ከተረፈ ሌላ አካባቢ ላሉ የቲሞች መሰጠት አለበት። ከዲን እውቀት ውጪ ያሉ ትምህርቶችን ለምሳሌ አካዳሚክ ነገሮችን በመስጂድ ውስጥ ሆነን ማንበብ ወይም ማጥናት እንዴት ይታያል? ስዕል ከሌለው፣ ምስል ከሌለው፣ አንዳንድ የኩፍር ነጥቦችን ማይዳስ ከሆነ፣ አንዳንድ ትምህርቶች ውስጥ ኩፍር አለ፣ ሽርክ አለ። እንደዚህ አይነት ትምህርቶች ካልሆኑ፣ ምስልና ነፍስ ያላቸው ነገሮች ስዕሎች ከሌሉበት እና በነፃ ከሆነ የሚያጠኑት ችግር የለም። የኩፍር የኢልሓድ የትምህርት subject ኦች አይነቶች ከሆኑ፣ የሚያጠኑት ነገር ውስጥ ስዕሎች፣ ምስሎች ካሉ፣ የሚያስጠናው አካል በገንዘብ ከሆነ የሚያስጠናው ወይም ከነዚህ ከሶስቱ አንዱ ካለ መስጂድ ውስጥ ማጥናት አይቻልም። በል ከዚህ ሁሉ አልፎ መስጂድ ውስጥ አንድ ግለሰብ ተማሪዎችን ከቤቱ ከየቤቱ ለቃቅሞ ገንዘብ እየተከፈለው መስጂድ ውስጥ ቁጭ ብሎ ማስተማር አይችልም ብለዋል የተወሰኑ ፉቃሃዎች። ገንዘብ እየተከፈለው አይደለም መስጂድ ውስጥ ማስጠናት፣ ቁርአንም ቢሆን ከየቤቱ ለቃቅሞ ያመጣቸው ሰዎችን መስጂድ ላይ መስጂድ ግቢ ውስጥ ማስቀራት አይችልም። ታዲያ በየመስጂዱ እየተከፈላቸው የሚያሰሩ ሰዎች ይሄ መስጂዱ አምኖበት በመስጂዱ አስተዳደር ስር ኸይርን በመስጂዱ ስር ለማስቀጠል ሲሆን ግለሰቡ አስቀሪው ከግለሰቦች ገንዘብ አምጡ ብሎ ተስማምቶ ራሱ የሚያደርገው ነገር አይደለም። ተማሪዎች ግለሰቦች ሊከፍሉም ይችላሉ፣ ላይከፍሉም ይችላሉ። የተወሰነ ከፍለው ሌላውን መስጂድ ሊሸፍንም ይችላል። በመስጂድ በኩል ከሆነ ችግር የለውም። የሆነ ሰው ግን ከሰው ቤት ዞሮ ልጆችን እንትን ብሎ ሰብስቦ አምጥቶ መስጂድ ላይ ቁጭ ብሎ ያስከፈለ ማስቀራት አይቻልም። ያስከፈለ ማስጠናት አይቻልም። ለምን ከተባለ መስጂድ ውስጥ መሸጥን መግዛትን ነቢዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ሶላት ላይ ጡማኒና መረጋጋት እንዲኖረን የሚያደርገን መንስኤዎችና መፍትሄዎቹ ምንድን ናቸው? ሶላት ላይ ጡማኒና እንዲኖር በአንደኛ ደረጃ የሚያግዘው መጀመሪያ ውዱን ማስተካከል፣ ንጽህናን ማሟላት። ሁለተኛ የሚሰግዱበት ቦታ ጸጥ ያለ መሆን፣ ሐሳብ የሚሰርቅ ጆሮ የሚረብሽ ነገር የሌለበት ቦታ ላይ መስገድ። ሓጃ ካለ ቀድሞ ሓጃን መቀናነስ ነው። ሽንት ቤት እያስፈለገ፣ ተርቦ ምግብ እያስፈለገ፣ ሰው ቀጥሮ በጣም ተጨናንቆ ተወጣጥሮ ሶላት ውስጥ አለመግባት፣ ሓጃዎችን ቀናንሶ ወይም አዘግይቶ ረስቶ ሶላት ውስጥ መግባት። ሌላው የሚቀሩትን ማስተንተን ማስተዋል፣ የሚቀሩትን ቁርአኑን፣ የሚሰሙትን ቁርአኑን፣ የሚሉትን ዚክሩን ማስተዋል ማስተንተን። እንደዚሁ ደግሞ ይሄ የመጨረሻ ሶላቴ ሊሆን ይችላል ማለት ነው። እንደዚሁ ደግሞ የቆምኩት አላህ ፊት ነው ብሎ ማሰብ ነው። አላህ ፊት ሲቆሙ አደብ መያዝ ሰከን ማለት ይገባልና። እንደዚሁ ደግሞ ዱዓ ማብዛት፣ አላህ ሆይ በሶላታቸው ኻሽዖች ከሆኑ ባሮችህ አድርገኝ፣ اللهم اجعلني من المؤمنين الذين هم في صلاتهم خاشعون، اللهم ارزقني الخشوع في الصلاة، اللهم ارزقني برد عفوك وحلاوة مناجاتك ያሉ የቻልነውን ዱዓ ማድረግ ነው። በሚገባን ቋንቋ የሶላትን ጣዕም ስጠኝ፣ ሶላት ላይ ኹሹዕ ስጠኝ ማለት። እንደዚሁ ደግሞ ሶላት ላይ ኹሹዕ የነበራቸው ሰዎችን ታሪክ ማንበብ፣ የነቢን አሰጋገድ ማንበብ። نسأل الله يرزقنا وإياكم الخشوع والطمأنينة والراحة في الصلاة። ሌላው ዘመዶቼ በየዓመቱ እየተሰበሰቡ መውልድ ያከብራሉ። እናም በሌላ ቀን ስለማላገኛቸው ሄጄ ዘይሬያቸው መመለስ እችላለሁ? የመውልዱ ጭፈራ ሌሊት ላይ ስለሆነ እንዲሁ እነሱን ለማየት ብቻ ብሎ መሄድ አይቻልም። وإذا مروا باللغو مروا كراما والذين لا يشهدون الزور። ለመውሊድ ብሎ መሰብሰብ ቢድዓ ነው። መውሊዱ ውስጥ ይህ አይነቱ ስብስብ ውስጥ ጭፈራ ካለበት፣ ወንድና ሴት መቀላቀል ካለበት፣ የሽርክ መንዙማ ካለበት፣ ሶላትን ማሳለፍ ካለበት ደግሞ ሐራምም ጭምር ነው የሚሆነው። ከቢድዓነት አልፎ ሐራምም ነው የሚሆነው። እንዲህ አይነቱ ቦታ ላይ መገኘት አይቻልም። የቻሉትን ያክል ዘመዶችን በቤታቸው መጠየቅ። ነገር ግን ስብስቡ ላይ በዚህ ደረጃ ሐራም ከሌለበት አንድ፣ ሁለተኛ መዘየር ብቻ ዝምድና መቀጠል ብቻ ሳይሆን በዚህ መልኩ የዘየርኩ አግባብቻቸው ተግባብቻቸው እንደ ወደ ሱና እንድጠራቸው በር ይከፍትልኛል ተብሎ ከሆነ ይቻላል። በብዛት ስለ ፊርቃዎች፣ ስለ ስህተቶቻቸው፣ ስለ ሰዎች ያልተረጋገጡ ነገሮችን ከሚናገር ሰው ዒልም መማር ይቻላል አይቻልም? ያልተረጋገጠን ነገር ከሚያወራ ሰው፣ ባህሪው ቋሚ ልማዱ ከሆነ ሰው ዒልም መማር አይቻልም።
እሱ የሚሰጠው ዕልምም ያልተረጋገጠ ይሆናል። ዕልም መውሰድ ይቻል ዘንድ ከአንድ ሰው መሟላት ካለበት ባህሪ አንዱ ሷዲቅ መሆን አለበት፣ እውነተኛ መሆን አለበት፣ ዓድል መሆን አለበት፣ ታማኝ መሆን አለበት። የሰማውን ሁሉ ሳያረጋግጥ የሚያወራ ሰው ዓድል አይደለም፣ ታማኝ አይደለም። إن جاءكم فاسق بنبإ فتبينوا፣ ፋሲቅ ወሬ ይዞላችሁ ከመጣ አጣሩ፣ አረጋግጡ ተብሏል። በአስተማሪነት ደረጃ ራሱን ለሰዎች አርአያ የሚያደርግ ሰው የሰማውን ሁሉ ስለ ሰዎች ያልተረጋገጡ ነገሮችን የሚናገር ሰው ጋር መማር ይሄ በሽታ ተማሪው ላይ እንዲጋባበት ያደርጋል። አልኢማሙ ነወዊ አዳብል አዳሪስ ወልሙደሪስ ላይ ወይም የመጅሙዕ መግቢያ ላይ፣ ሌሎችም እነ ኢብኑ ጀማዓ ተዝኪረቱ ሳሚዕ ላይ የጠቀሷቸው አስተማሪ ሊያሟላቸው የሚገቡ አደቦች አሉ። ولا يدرس ولا يتعلم إلا ممن كملت أهليته፣ የማስተማር ብቃቱ የአስተማሪነት ስርዓቱ ከተሟላ ሰው እንጂ አይማር፣ ካልሆነ ከሚጠቀመው የሚጎዳው ይበልጣል ብላ። ሌላኛው ጥያቄ ሴት ልጅ ኒካህ በምታስርበት ወቅት ባሏ በእሷ ላይ እንዳያገባባት መስፈርት ማድረግ ይፈቀዳልን? የተወሰኑ ሊቃውንት አላህ ሐላል ያደረገውን ነገር ሐራም ማድረግ ስለሆነ አይፈቀድም ብላ። ባልና ሚስት ሲጋቡ ሸርጥ ማስቀመጥ ይችላሉ፣ ቃል ኪዳን ነው። እሷ በመሰረቱ አላህ ሐላል ያደረገውን ሐራም እያደረገች ሳይሆን ለሱ እንዲህ ነገር ላታደርግ ብላ ቃል ያስገባቸው ነው። ከተስማሙ እሱ እሺ ካለ ሸርጡን ማስቀመጥ ይቻላል። ይህን ቃሉ ካፈረሰስ ፍቺ ማለት ትችላለች ወይ? አዎ ፍቺ መጠየቅ ትችላለች። በል እሱም መፍታት ግዴታ ይሆንበታል ተብሏል። ላላገባ ብሎ ሸርጥ ተስማምቶ ቃል ገብቶ ከዛ በኋላ ሸርጡን አፍርሶ ካገባ ፍቺ መጠየቅ ትችላለች ወይ? እንደ ሐላል ትችላለች? አትችልም? አዎ ትችላለች። እሱም አልፎ ተርፎ ቃሉን ጠብቆ ፍታኝ ካለችው መፍታት አለበት። ነገር ግን ለዚህ ብቻ ፍታኝ ማለት የለባትም። እሷ ለዚህ ብቻ ፍታኝ ማለት የለባትም። ሶብር ማድረግ አለባት። ሁኔታውን ማየት አለባት። ብዙ ሰዎች ልክ ባላቸው አገባ ቀጥታ ወደ ፍቺ ይሮጣል። ማግባቱን እንደ ወንጀል ማየት፣ ማግባቱን ብቻ እንደ በደል መቁጠር አግባብ አይደለም። አግብቶ ካገባ በኋላ ባህሪው ከተቀየረ፣ ሐቅ ካጎደለ ሐቄን ስላጎደልክ ፍታኝ ወይ መስተካከል ማለት ይቻላል። ፍታኝ ለማለት መቸኮልም አይገባም። በቤተሰቦቹ፣ በጓደኞቹ፣ በሽማግሌ መጠየቅ፣ ያጎደለውን ነገር እንዲያሟላ ማድረግ፣ ከዚያ በፊት ራሱን መምከር፣ አላህን ፍራ ማለት ይገባል። ያ ተደርጎ በሽምግልና ተሞክሮ እምቢ ካለ፣ በቂ ጊዜ ተሰጥቶትም ካላስተካከለ ይሄኔ ስለበደለ ስላጎደለ ፍታኝ ይባላል እንጂ ስላገባ ብቻ ፍታኝ ማለት ከአንዳንድ ሐዲሶች ጋር ይጋጫል። ነብዩ ሰለላሁ ዐለይሂ ወሰለም አንዲት ሴት የእህቷን ፍቺ አትጠይቅ፣ እህቷን ብለው ያው አንድ ባል ሌላ ሚስት ሲያገባ ያገባት ሌላኛዋ ሚስቱ ለፊት ሚስቱ እህት ናት። ደራ የሚባለው ባላንጣ የሚባለው ኢላ አኺሪሂ የጃሂልያ አነጋገር ነው። ሸሪዓ እህት ነው የምትባለው፣ እህቴ ነው መባል ያለበት። ታዲያ አንዲት ሴት የእህቷን ፍቺ አትጠይቅ፣ የእሷን ሳፋ የእሷን ትሪ ወደ ራሷ ልትገለብጠው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዚህ ስላገባ ብቻ ፍቺ መጠየቁ አግባብ አይደለም። ካገባ በኋላ ሐቅ ካጎደለ መልሶ ያን ነገር ካላስተካከለ ፍቺ መጠየቁ የተቻለ ይሆናል፣ የተፈቀደ ይሆናል። ሀዛ ወላሁ ተዓላ አለም። ለዛሬ በዚህ እናበቃለን። የተቀሩ ጥያቄዎች አሉ፣ ኢንሻአላህ ሳምንት እንመልሳለን። ሰላም አለይኩም ወረሕመቱላሂ ወበረካቱ።